ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ፣ ደልቶኝ የሞላ ኑሮ መኖር ባል።
ጋዜጠኛ ክንፉ አሰፋ የደደቢት ጉዞ በተሰኘው ጽሑፉ ላይ ሰራዊት ፍቅሬን እንዲህ ገልጸዋል። የሰራዊት ፍቅሬ ማጎብደድ ተወዳዳሪነት አልተገኘለትም። ይህ ሰው በ1970ዎቹ በነበረው የእርስ በርስ ውጊያ ወታደር ሆኖ ከደርግ ወገን ነበር የተሰለፈው። ዛሬ በሽሬ ሽንፈቱ ላይ ጥሎት የሸሸው የጦር ታንክ ላይ ቆሞ በኢትዮጵያ ሕዝብ ላይ እጆቹን እያወጣ ዳግም ቀለደ። ለካስ ደርግ እንደዚህ አይነት ወታደር ይዞ ነበር ህወሓትን ይፋለም የነበረ። ሰራዊት ፍቅሬ ዛሬ ዝናው ሳይሆን ሀብቱ ጣሪያው ነክቷል። አሰልቺ ድምፁና ምስሉ እጅ እጅ እስኪል ድረስ በቴሌቪዥን እንዲቀርብ በገዢው ፓርቲ ተፈቅዶለታል። ለፕሮፓጋንዳ ፍጆታ የሚውሉ የስርዓቱ በዓላት ቁጥር እጅግ በዝተዋል። የብሔር ብሔረሰቦች ቀን፣ የከተሞች ቀን፣ የአርሶ አደሮች ቀን፣ የአርብቶ አደሮች ቀን፣ ባዛር ለልማት፣ የፍቅር ቀን ወዘተ። የማስታወቂያ ወጪው ከዝግጅቱ ወጪ አይተናነስም። ሁሉንም የማስታወቂያ ስራ ለሰራዊት ፍቅሬ ሰጥተውታል። ታዲያ እሱም ገሚሱን ለባለስልጣናቱ ማካፈሉ የግድ ነው። የዚህ ሰው መንቀልቀል ሚስጥር ይህ ብቻ ነው። ሰራዊት ፍቅሬ በዚህ ሁኔታ የማስታወቂያ ስራውን በሙስና መስመር ውስጥ አዝልቆታል ይላል ክንፉ አሰፋ። እንግዲህ በመግቢያችን ላይ ይሄንን ለማስቀመጥ የፈለግነው አንድ አዲስ ወሬ ለእናንተ ለማቅረብ ነው።
መኖር ባልጠላ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም።
እንግዲህ ዛሬ እንደደረሰን መረጃ ከሆነ ባለፈው እንደሰማችሁት የኢትዮጵያ አዲስ ዓመት በዓል ሲከበር ሰራዊት ፍቅሬ እና ሌላኛው የህወሓት ተላላኪ አርቲስት ሸዋፈራው ደሳለኝ በሚሊኒየም አዳራሽ የዘመን መለወጫ የዋዜማ በዓል ዝግጅትን እንዲያዘጋጁ በስርዓቱ ተመርጠው ነበር። የዛን ጊዜ ትዝ ይላችሁ እንደነበር የፍቅር ቀን፣ የመተማመን ቀን ወዘተ ቀን ቀን ብለው የጳጉሜ ወርን ከፋፍለውት ነበር። ከዛም ደግሞ እንደገና የዋዜማ ልዩ ዝግጅት እንዲያዘጋጁ ከስርዓቱ ካለምንም ጨረታ በአንድ ፊርማ ብቻ ጨረታ አሸንፈው 22 ሚሊዮን ብር ተሰጥቷቸው ነበር። ያው እንደምታውቁት ከዚህ 22 ሚሊዮን ብር ካለ ጨረታ ከመስጠት ሌሎች አርቲስቶች እያሉ፣ ሌሎች ብዙ ብቃት ያላቸው የተሻለ ስራ ሊሰሩ የሚችሉ አርቲስቶች እያሉ ለስርዓቱ ታማኝ በመሆናቸው ብቻ ሁለቱ አርቲስቶች ያለ ጨረታ 22 ሚሊዮን ብር እንዲሰጥቷቸው ነበር። ዝግጅቱንም ያያችሁት አይታችሁታል። በጣም አስቀያሚ እንደነበር፣ 22 ሚሊዮን ብር እንደማያወጣም ዝግጅቱ በጣም ብዙ ሰዎች ሲተቹ ነበር በወቅቱ። እና ምን ሆነ? ዛሬ ከኢትዮጵያ የመጣ መረጃ እንደሚጠቁመው ይሄ ለሰራዊትና ለሸዋፈራው ደሳለኝ የተፈቀደው 22 ሚሊዮን ብር በጣም ከፍተኛ ተቃውሞ በስርዓት ውስጥ ባሉ ሰዎች ተቃውሞ ስለደረሰበት ብሩ ታግዷል።
እኔ አላጣም ሰላም።
በአሁኑ ሰዓት ላይ ሰራዊት ፍቅሬና ሸዋፈራው ይሄን ብር አንሰጣችሁም በሚል የኢህአዴግ ጽህፈት ቤትም ሆነ እንደዚሁም ከድርድር ውስጥ የገባው ከነሱ ጋር ከፍተኛ ውዝግብ ውስጥ ገብተዋል። በዚህ መሰረት ሸዋፈራው ደሳለኝና ሰራዊት ፍቅሬ የተለያዩ connection ኦቻቸውን በመጠቀም የተለያዩ ባለስልጣናትን እያፈላለጉ ገንዘቡ እንዲከፈላቸው ቢጠይቁም ገንዘቡ ለጊዜው ታግዶባቸዋል፣ አልተሰጣቸውም ማለት ነው። ቅድም ክንፉ አሰፋ በጽሁፉ ላይ እንዳለው ሰራዊት ፍቅሬ የመከላከያ ሰራዊት ቀንን የምንም ቀን ሲከበር የሚያዘጋጀው እሱ ነው። ካለምንም ጨረታ ይሰጠዋል። ጨረታ ወይም ደግሞ ጨረታውን አሸነፈ ተብሎ ይሰጠዋል። ያው ከብሩን እንግዲህ ብቻውን ይበላዋል አይበላውም፣ ከባለስልጣን ጋር ይካፈለዋል አይካፈለውም፣ እሱ ሌላ ነገር ነው። ግን ሆኖም እንደዚህ አይነት መድሎ ይደረጋል ለማለት ነው። እንግዲህ አንዳንድ ታሪኮችን ስለ ሁለቱ አርቲስቶች መነጋገር ግድ ይላል እዚህ ጋር፣ ምክንያቱም ህዝብ ማወቅ አለበት ስለነሱ። እንግዲህ ሰራዊት ፍቅሬ የኢትዮጵያ ብሮድካስቲንግ ብሎ አሁን የቀየረው ኢቢሲ የድሮ ኢትዮጵያ ቴሌቪዥን 50ኛ ዓመቱን ሲያሸንፍ እንደዚሁ ተገቢ ያልሆነ የጨረታ አሸነፈ ተብሎ እንደዚሁ መነጋገሪያ ሆኖ ነበር በወቅቱ እንደምታስታውሱት። እናም ሙስና ተፈጽሟል በሚል የጸረ ሙስና ኮሚሽን የኢትዮጵያ ቴሌቪዥን 50ኛ ዓመት ሲከበር ለሰራዊት ፍቅሬ የተሰጠውን ጨረታ እስከ ማገድ መድረሱ በወቅቱ የራሳቸው ሀገር ቤት ያሉ ሬዲዮኖች ሲዘግቡት እንደነበር ታውቃላችሁ። ሰራዊት ፍቅሬ በሙስና ያንን ጨረታ አሸንፏል ተብሎ በጸረ ሙስና ኮሚሽን ቢታገድም ሆኖም ግን ክስ አልተመሰረተበትም። ክስ አልተመሰረተበትም። ሌላ እንግዲህ ታውቃላችሁ ሌሎች ኢትዮጵያውያን አርቲስቶች፣ ልማታዊ ያልሆኑ አርቲስቶች በትንሽ ነገር እስር ቤት ሲገቡ ወይም ደግሞ ሲጎሳቆሉ ታውቃላችሁ። በአሁን ሰዓት ላይ በርካታ የኦሮምኛ በተለይ ድምፃውያን እስር ቤት እንደሚገኙ ታውቃላችሁ። በአሁን ሰዓት
ዓለም ንዋይ ጭኖ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ ህሊና ሲያጣ ሰላም
9 ሚሊዮን ብር ነበረ እንዳሸነፈ ተደርጎ የተገለጸው የኢትዮጵያ ቴሌቪዥን 50ኛ ዓመት ሲከበር። ሌላው ደግሞ እንደዚሁ የሰራዊት ፍቅሬ ሌሎች አንዳንድ ነገሮች ለመግለጽ ያክል ትዝ ይላችሁ ከነበረም በአዲስ አድማስ ጋዜጣ በ2013 ዓመተ ምህረት በፈረንጆች አቆጣጠር ነው እንደዘገበው ከሆነ አንዲት ሴት ማስታወቂያ አሰራሻለሁ ብሎ ወሲብ ትንኮሳ ፈጽሞብኛል በሚል ክስ መመስረቷ ይታወቃል። እና ያን ክስ እንዲቋረጥ መደረጉም የሚታወስ ነው። በወቅቱ አዲስ አድማስ ጋዜጣ ዘግቦት ከዛ በኋላ ጽሁፉ እንዲነሳ ተደርጎ በሳምንቱ እንደዚሁ ማስተባበያ ይዞ ወጥቷል። አዲስ አድማስ ጋዜጣ እስካሁን ድረስ ያ ነገር ተቀምጧል። እንግዲህ እንዲህ ይላል፣ ያን ዜና ላስታውሳችሁ። በማስታወቂያና በፊልም ስራ የሚታወቀው አርቲስት ሰራዊት ፍቅሬ በመድፈር ሙከራ አቤቱታ እንደቀረበበት መወራቱን በተመለከተ ተጠይቆ በሬ ወለደ ወሬ ነው ሲል አስተባብሏል። የሰራዊት መልቲሚዲያ ባለቤትና ስራ አስኪያጅ ሰራዊት ፍቅሬ ላይ አንዲት የዩኒቨርሲቲ ተማሪ ለፖሊስ አቤቱታ ማቅረቧን የሚናገሩ ምንጮች ባለፈው ቅዳሜ ለማስታወቂያ ስራ እፈልግሻለሁ ብሎ ፒያሳ አካባቢ በሚገኝ ሆቴል ውስጥ ለመሳምና ለማሻሸት ሲሞክር አመለጥኩ የሚል ነው ብለዋል። ምንጮቹ እንደሚሉት የአቤቱታው ሂደት ተቋርጦ ጉዳዩን በሽምግልና እንዲያልቅ መደረጉን ይናገራሉ። ከፖሊስ መረጃ ለማግኘት ያደረግነው ጥረት ሳይሳካ የቀረ ሲሆን ሰራዊት በበኩሉ ወሬው የበሬ ወለደ አሉባልታ ነው፣ ምንም የማውቀው ነገር የለም ብሏል። ከአሁን በፊት ከወገቤ በላይ ብዙ ተብያለሁ፣ አሁን ደግሞ ከወገቤ በታች መጡ በማለት ቀልድ አዘል አስተያየቱን ሰጥቷል ሲል አዲስ አድማስ ጋዜጣ በወቅቱ ዘግቦ ነበር።
ወርቅ አልማዝ ሞልቶ ሳይተኙ ማደር ቢሆን ከራስ ተጣልቶ ከዚህ ሁሉ ቅጣት ይሻላል ማጣት።
ሌላው እንግዲህ ሸዋፈራው ደሳለኝ ነው። ሸዋፈራው ደሳለኝ እንግዲህ አዜብ መስፍን ትመራው የነበረው ሜጋ አምፊ ቲያትር እዛ ነው ያደገው፣ ማለትም ጥበብን የጀመረው ተወልዶ ያደገው ቀበና አካባቢ እንደሆነ ይነገራል። ከዛ በኋላ ያው በሜጋ በሚሰራበት ጊዜ ነው እንግዲህ ያው ለህወሓት ጋር ፍቅር የጀመረው። እስካሁንም የህወሓት ተላላኪ ነው አርቲስቱ። እንደምታውቁት ከ2 ዓመት በፊት እንደዚሁ ወደ ሰሜን አሜሪካ ቲያትር አሳያለሁ ብሎ መጥቶ ነበር። ሆኖም ግን በዲሲ አካባቢ አዳራሽ ተከራይቶ ብዙ ወጪ ወጥቶ ቲያትሩ ከተዘጋጀ በኋላ በዲሲ አካባቢ ባሉ ኢትዮጵያውያን ከፍተኛ ተቃውሞና ብርቱ ትግል ሸዋፈራው ደሳለኝ ዝግጅቱ እንዲሰርዝና ተዋርዶ እንዲመለስ ተደርጓል። ይሄ በወቅቱም በተለያዩ ሚዲያዎች ሲዘገብ ነበር። እንደውም እስከ ኤርፖርት እስከሚሳፈር ድረስ ነበረ እየሄዱ እየተከተሉ ሲቃወሙት የነበረው ሸዋፈራው ደሳለኝን። እናም እነ ሸዋፈራው ደሳለኝ እባካችሁ ይቅርታ አድርጉልኝና ቲያትሬን ልስራ ላሳይ ቢልም ህዝቡ ግን አንተ ቲያትር የምታሳየው በእኛ መቃብር ላይ ነው በሚል አሳፍሮ መልሶታል። ይሄ ትልቅ ዜና ነበር በወቅቱ። አሁን እንግዲህ ከዛ በኋላ እነ ሸዋፈራው ደሳለኝ በተለይ የሶማሌ ክልል በዓል ሲከበር ወደ ሶማሌ ክልል አርቲስቶችን ይዘው በመሄድ እንደዚህ አይነት ነገሮች ውስጥ ከፍተኛውን ስራ የሚሰሩ የህወሓት ሰዎች ናቸው።
አስኮንኛት ነፍሴን አልሞላም ኪሴን።
እንግዲህ ይሄንን ወሬ ለማውራት የተገደድኩት ያው ዛሬ የመጣውን ዜና ለእናንተ ለማቅረብ ከሚል ነው። ስለዚህም ያው ለዘመን መለወጫ በዓል 22 ሚሊዮን ብር ያለ ጨረታ ያሸነፉበትን ገንዘብ መንግስት አልከፍልም ማለቱ ነው። አመሰግናለሁ።
ነፍሴ እጅ እንዳሰጪው ለኪሴ ታጣይኛለሽ ከራሴ ሰላሜ።
እረፍት ያለብሽ።